እንግዲህ ቅድስት ከሞገስ ጋር የነበረው ቪዲዮ አለኝ ታልተሽ ለብሩኬ አሳያለሁ ብቻ ስላለቻት የማህሌት ጥርጣሬ የራቁቱ ቪዲዮ ስለመሰላት ወደነ ሞገስ እየሮጠችም በሄደችበት ሰዓት እህቷንና ሞገስን አንድ ጋ አይታቸው ነበር። እንግዲህ ኤፍራታም በጣም በመደናገጥ እህቴ ምንም እያደረግን አይደለንም፣ እንኳን ደህና መጣሽ። ሞገስም ልንደውልልሽ ስልኮን የመጣሽው ማህሌት ነይ ተቀላቀይ ብሎ ቢላትም አንቺ እህትየዋማ ታይተሻል፣ አንቺ ወራዳ ባለጌ፣ አንተ ምን አይነት ልክስክስ ነክ? እንዴት ነው ቪዲዮን ለቅድስት የላክላት ብላ ብትለውም ሞገስም ስለም ቪዲዮ እንደምታወሪ አልገባኝም፣ ነይ ተረጋጊና ቁጭ በይ ቢላትም እሷ ምንም መረጋጋትን አልቻለችምና አቶ ሞገስ ኤፍራታን አንቺ ሂጂ በቃ እኔ አረጋጋታለሁ ብሎ ቢልም ኤፍራታም አንተ እኔ እኮ ሕፃን ልጅ አይደለሁም ሂጂ ቁጭ በይና የምትለኝ ብለዋለች። እንግዲህ በዛው ላይ እንደዛ እያሉ ሞገስም አይ እንግዲህ ትዕግስቴን አታስጨርሽው፣ እኔ እኮ የሰማንያ ባልሽ አይደለሁም ምን እያልሽ ነው ብሎ ሲነግራት ማህሌትም ነው ከቅድስት ጋርም ምን ብሰጥክ ነው ወይስ ከሷ ጋር ተልከሰከስክ ስትለው ብድግ ብሎ አንቋት ወደዛ ሲወረውራት እንግዲህ እየተደነባበረች መታ ወንበሩ ላይ ቁጭ ብላለች። ወደ ቤት ስንመለስ ብሩኬ ምሳሌን ምንድን ነው አሞሻል እንደ ቢላትም አይ አባዬ ደህና ነኝ ራሴን ግን እያመመኝ ነው ብለዋለች። አይዞሽ ልጄ ትድኛለሽ፣ በቅርብ ሄደሽም ሕክምናሽን ትጀምሪያለሽ። እዚህ የመጣ ጓደኛዬን ሞገስን አይተሸዋል አይደል ብሎ ሲጠይቃት አዎ አባዬ ብለዋለች። እሱም ስለ ሕክምናው፣ ስለ ብሩ፣ ስለ አንዳንድ ነገር እየረዳኝ ስለሆነ ሄደሽ ታከሚያለሽ፣ እዛ ምን ትገዛልኛለህ ብትለውም የፈለግሽውን እገዛልሻለሁ፣ ልብስም ጫማም ደስ ያለሽም ብሏታል። ምሳሌም ቅድስት አብራን እዛ ትሂድ ሕክምና ቦታ ብላ ብትለው ብሩኬ ከአንድ ሰው ውጪ አይቻልም ብሏታል። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱ ቤተሰቦች? የሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መታችሁ ለምታበረታትኝ ከልብ አመሰግናለሁ። ፈጣሪ አክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ አምላክ ይሰውራችሁ፣ ከአስመሳይ ሰዎች ማለት ነውና እንግዲህ ክፍል 12 ላይ ያለቀው ቅድስትና ማህሌት ሲጨቃጨቁ እትዬ ግን ታልተውሽኝ ተሞገስ ጋራ የነበረሽን ቪዲዮ ለብሩኬ ነው ማሳየው ባለቻት ሰዓት የማህሌት ድንጋጤ እንግዲህ ሞገስ የራቁት ፎቶዎች ይዤብሻለሁ ቪዲዮ ስላላት ያ ስለመሰላት እየሮጠች ወደ ሞገስ ነበር የሄደችው። ለእህቷን በዛን አጋጣሚ voice ም ልካ ነበረ። መልእክቱንም እህቷ ስላልመለሰች አንተ ወራዳ፣ ብዙ ወራዳ ሰዎችን አይቻለሁ፣ ያንተ ግን ይለያል፣ ሞገስ መጣሁልክ እያለች ያለበት ሆቴል ድረስ ስትሄድ ግን የገጠማትና ያየችው ሞገስ የምታምነው እንግዲህ ውሽማዋ የባሏ ጓደኛ የሆነው ሚስጥረኛዋ ከእህቷ ጋር ቁጭ ብሎ ታየዋለች። ኤፍራታና ሞገስን በመደናገጥ አሁን እኮ ልንደውልልሽ ነው የመጣሽው ማህሌት ነይ ተቀላቀይ ቢሎ ቢላትም ኤፍራታም ምንም እያደረግን አይደለም ነይ እህቴ እንኳን ደህና መጣሽ እያለች ስትላት እንግዲህ ማህሌት ያዙ ይልቀቁኝ እያለች አንቺ ወራዳ ከአንቺ ጋራ በኋላ እናወራለን፣ የእህትነትሽንማ አየሁት፣ እንዴት አንተ ከእህቴ ጋር ብላ ብትለውም ሞገስም ምን እያልሽ ነው? ነይና ቁጭ በይ ተረጋጊ፣ ምነው አሁንስ አበዛሹ? እኔ እኮ የሰማንያ ባልሽ አይደለሁም ብሏታል። እሷም ምን አይነት ጨምላቃና ወራዳ ልክስክስ ነክ፣ ከማንም ጋር መልከስከስ ትችላለክ፣ እንዴት ቪዲዮን ለቅድስት ትልክላታለክ? እያለች ስትለው ሞገስም ግራ በመጋባት እኔ ለማንም ቪዲዮ የላኩት ነገር የለም ብሏል። ኤፍራታም ኧረ መሀሌት ስለምን ቪዲዮ ነው የምታወሪው ብላ ብትላትም አንቺ አሁን ዝም በይ በኋላ እንነጋገራለን እንዳትነኪኝ ብላታለች። እንግዲህ ሞገስም አሁንስ ትዕግስቴን እያስጨረሽ ነው ብሎ ቢላትም እንዴት ቪዲዮን ለቅድስት ትልካለክ? ምን ብሰጥክ ነው ወይስ ከሷ ጋርም ተልከስክሰሃል? እያለች ስትለው ብሩኬ ሞገስ ብድግ ብሎ እንግዲህ አንገቷን አንቆ ወደዛ ወርውሯታል።
ትንሽ ከአረፈች በኋላ ወደ ቤት ትሄድና ቅድስትን ትጠራታለች። ሞገስና አንቺ የት ነው የምትገናኙ ብላ ብትላትም ኧረ እኔ ከቤት ወጥቼ አላቅም የትም አላገኘውም እያለችው ነበረ። ታዲያ ከየት ነው ቪዲዮ የላከልሽ እያለች ስትላት ቅድስት ግራ በመጋባት ስለምን ቪዲዮ ነው የምታወሪው እትዬ ትላታለች። አይ አሁን ማስመሰልሽን ተይና ስጋ ለብሶ ምንድን ነበር ያለቻት በእናታችሁ እና እንደዛ ስትላት ቅድስት ኧረ እኔም ምንም አይነት ቪዲዮ አላከልኝም እያለች ስትላትም ማህሌት እና ኬት አምጥተሽ ነው ቪዲዮ ለብሩክ ያሳያል ያልሽው ምንም አላከልሽም ወይ ብላ አለቻት። እሷም ምንም ቪዲዮ እንዳልተላከላት ስትነግራት ወደ ራሷ በመመለስ ምሳሌና ብሩኬ የት እንደሄዱ ብትጠይቃትም ለሆስፒታል ሄደዋል አለቻት። ምን ሆና ነው ምሳሌ እያለች ስጠይቃት ምንም አልሆነችም ለ checkup ነው የሄዱት ብላታለች። እንግዲህ ስልክሽን አንጪ እያለቻት ነበረ። ስልኩንም ምሳሌ ይዛው እንደሄደ ስታስረዳት አይመልሳት ብላለች። ምን እትዬ እያለቻት ስትል አዎ አይመልሳት ብላታለች ደግማ። እንግዲህ ቅድስት በማማተብ እንደዚህ አይባልም እያለቻት ትገኛለች ማለት ነው። ስጋ ለብሶ ሰይጣን ብላታለች ማህሌትም። ብሩኬ ምሳሌን አይዞሽ ልጄ በቅርብ ቀን ሄደሽ ታከሚያለሽ። እዚህ የመጣውን ጓደኛዬን አይተሸዋል አይደለም? እሱ ደግሞ ስለ ሕክምናው ስለ አንዳንድ ነገር እየረዳን ስለሚገኝ ሄደሽ ትታከሚና ከዳንሽ በኋላ መድኃኒትም የለም እያላት ሲመክራት ነበረ። ምሳሌም ምን ትገዛልኛለክ እያለች ስትል የፈለግሽውን ልብስም መጫወቻም ኬክም ገዛልሻለሁ ልጄ ብሏታል ማለት ነው። ያ ትምህርት ቤት እኮ የሚስቅብኝና የሚያሾፍብኝ ልጅ አሁን ላይ እኮ መንገድ ቀይሮ ነው።